ሳንጃር በናሬ ጉዳይ ተስፋ እንደማይቆርጥ የተረዳው ጌዲስ ከናሬ ጋር አንድ ላይ በመተባበር ሳንጃርን ለአንዴና ለመጨረሻ ጊዜ ከጨዋታ ውጪ ሊያረጉት እየሞከሩ ናቸው። ሳንጃርን እንደ ቀድሞ ወደ ድሮ ድህነቱ በመመለስ ጌዲስ ቀጥታ ከካራማን ጋር ሊደራደር ነው። ነገር ግን ከካራማን ጋር አንድ ላይ እንዳይጣመር ሙጌ አለች። ከዓመታቶች በፊት ካራማን ሙጌን አግቷት ነበረ። ከባድ ግፍ ፈጽሞባታል። ይህን እያወቀ ጌዲስ እንዴት ብሎ ከካራማን ጋር አንድ ላይ እንደሚሰራ ግራ ግብት ብሎታል። ናሬም ብትሆን ቀኑ ሙሉ ከጌዲስ ጋር ዞር ዞር ስትልና አንዳንድ መፍትሄዎችን ስታፈላልግ ከዋለች በኋላ ምሽት ላይ ወደ ቤት ትመጣለች። ምሽት ላይ ወደ ቤት ስትመጣ ሳንጃርን ነበር ፊት ለፊት ያገኘችው። ከሳንጃር ጋር ትንሽ ተጨቃጨቁ። ሳንጃርና እሷ አንድ ላይ ሆነው ጥቂት ካወሩ በኋላ ወደ ውስጥ ገብታ ሜሊክን እያገኘቻት ነው። ሜሊክ የእናቷን መከፋት ስትመለከት በእርግጠኝነት እኔ ነኝ ላስከፋት የምችለው ብላ ነበረም ወደ እናቷ እየተጠጋቸው። ምናልባት ፍርድ ቤት ውስጥ እኔ እማዬ ጋ ነው መሆን ያለብኝ ብዬ መመስከር ነበረብኝ ብላ ነገረቻት። እንዲህ ማድረግ የሚጠበቅባት ሜሌክ እናቷን እንዲህ ብላ ስትጠይቃት፣ ነገር ግን ናሬ እኔ በፍጹም አንዳችን እንድትመርጪ አላስገድድሽም፣ አንቺ እንደ ፍላጎትሽ እንደ ምርጫሽ ምትወጁን መምረጥ አለብሽ ስትላን ነበረ። ናሬ በማንም እንዳልተከፋች አድርጋ ሴት ልጇን ለማሳመን ብዙ ሞከረች። ነገር ግን ጌዲስ አሁንም ቢሆን ስለ ሳንጃር በጣም ብዙ ተንኮሎችን እየገጣጠመ ነበረ። ሙጌን በጠዋት አገኛት። በጠዋት ሲያገኛት ቆይ ግን አንተ የምርህን ነው የሳንጃር ጠላት ልትሆን ነው ብላ እየጠየቀችው ነበረ። እሱን ተይው፣ እኔ ምልሽ እንዴት ነው ካራማን ስህተት ሰርቷል ብለሽ ታስቢያለሽ ብሎ ጠየቃት። ከዓመታቶች በፊት እሷን ለ5 ቀን ያህል አግቷት እንድትሞት ፈርዶባት በዝናብ እያስደበደባት ትቷት ሄዶ ነበረ። ሙጌ ይህንን አስታወሰች። በፍጹም አልተሳሳተም። ያው እሱ የራሱ ምክንያት አለው። ለምን መሰለህ? ሚስቱን በመኪና ገጭቼ ሞታበታለች። ስለዚህ ምንም ነገር ቢያደርግ ያው አይፈረድበትም ትለዋለች። እንዲህ ስትለው ጌዲስ ሌላ ነገር እያሰበ እንዳለ አልገባትም። እሺ ብሏት ይሄዳል። ጌዲስ የሆነ ነገር እንዳሰበ ምንም አይነት ፍንጭ እየሰጣትም አይደለም። ነገር ግን ሳንጃር ከናሬ ጋር ካቆመበት የፍቅር ግንኙነት ለመቀጠል ብዙ እየተመኘ ነው። መጀመሪያ የመጣው ጥንዶቹ በጣም ብዙ ጊዜዎችን ወደ አሳለፉበት ጎጆ ቤት ነበረም። ወደዛ በእንጨት በተሰራ ቤት ከመጣ በኋላ እዛ አካባቢ ቆፍራ የቀበረችውን ናሬ እያገኘው ነበረ። እሱም የቆፈረውን ካገኘ በኋላ እንደገና ይመለሳል። ለነ ኤልቫን ቤተሰቤን ይዤ ወጣ ላለው አብረን እንዝናናለን ብሎ ስለነገራቸው ኤልዋንና ዛራ አንድ ላይ ሆነው ምግቡን ማዘጋጀት ጀመሩ። ሁለቱ እያዘጋጁ 10 ጊዜ ነበረ ጋቭሮቭ የሚመላለሰው። በዚህ አጋጣሚ ኳስም ይዘው ይሄዳሉ። ዛራ ከማብሰያ ክፍል ወጣች። ጋቭሮቭን ስታየው ለምን አንጫወትም ትለዋለች። ዛራ ከእሱ ጋር ተጫውተን ያደገችው፣ ስለዚህ አሁንም ቢሆን መጫወቱን ትፈልገዋለች። ሁለቱም አንድ ላይ በኳሱ መጫወት ጀመሩ። እዛው ሳሎን ውስጥ ኳሱን እየተቀባበሉ ሲጫወቱ ናሬ ከእንቅልፏ ተነስታ እየመጣች ነው። ሳንጃር እንንቀሳቀስ እያለ ነው። አሁን ዛራና ጋቭሮቭ አንድ ላይ ሲጫወቱ እያየቻቸው እናታቸው ሀሊሴ ወደ እነሱ ትቀርባለች። ጋቭሮቭን ገላመጠችው። ሳንጃር በዚህ አጋጣሚ ከሴት ልጁ ጋርና ከናሬ ጋር ከተገናኘ በኋላ ኤልቫን ለሱ ምግብ ያስቀመጠችበትን የሆነ ቅርጫት ነገር ስትሰጠው ነበረ። ይህን ከያዘ በኋላ እንሂድ እንንቀሳቀስ እያለ ነበረ። ከቤተሰቡ ጋር ዛሬ እዝናናለሁ እያለ ሲናገር ሜሌክ ደነገጠች። አባዬ ከቤተሰቤ ጋር ያልከው ብላ ጠየቀችው። እንዲህ ስትለው እሱም ቢሆን ግራ እየገባው ሁሉም አፍጠው ልባቸው ተሰቅሎ ያለውን ነገር እንዲያረጋግጥላቸው ሲመለከቱት ነበረ። እሱም አዎ ከቤተሰቤ ጋር ብሎ ይመልሳል። ሜሌክ በፈገግታ ስታየው ናሬ በመልሱ ግራ እየተጋባች ነበረ። በድንገት መነክሸ መጣች። መነክሸ ስትሰማ ነበር የሚያወሩትን። ሳንጃር ቤተሰብህ እኔ ነኝ፣ ቤተሰብህ እኔ ልጅ ሆድ ውስጥ ያለው ልጅ ነው ስትለው ነበረ። እንዲህ ስትል ሜሌክ ይህን ነገር ሰምታ እንዳይከፋትና ውስጧ እንዳይጎዳ ናሬ ቀስ ብላ አቅፋት ይዛት እየወጣች ነበረ። ሁለቱም በዚህ መንገድ ተይዘው ከወጡ በኋላ ሳንጃር መነክሸን ተመለከታት። የምርሽን ነው የምታወሪው? ቤተሰቤ ብትሆኝ ኖሮማ ቀሚስሽን ቀደሽ በልጅ አታሳብቢም ነበረ። ስለምታደርጊው ነገር ተጠንቀቂ ብሏት ይወጣል። እንዲህ ብሏት እስከወጣ በኋላ መነክሸ በጣም ተናደደች፣ እልህ ውስጥ ገባች። ወደ መኝታ ክፍሏ ስትገባ ኤልባንና ጉልሴ መጨፈርና መደነስ ጀመሩ። ውሃሽ ነው ያረካኝ፣ ጥምሽ ነው ያረካኝ እያሉ አንድ ላይ ሆኖ ሲዘፍኑና ሲጫወቱ የእነሱ ዜማ ቅላጼ እንዲሁም የእስክስታ style በጣም አናዷት በጣም ተበሳጭታ ውስጥ ገብታ ያገኘችው ነገር ስትወረውር ነበረ። ሁለቱ እንደዚህ አሁንም አንድ ላይ ሆነው ሲወዛወዙ ያየቻቸው ሀሊሴ ተረጋጉ፣ ጉልበታችሁን ለበኋላ ቆጥቡት። እንግዲህ እናንተ የመደነስ ፍቅር ካለባችሁ ችግር የለም፣ በኋላ ትደንሳላችሁ። ምክንያቱም በኋላ ለጋብሮቭና ለአይሼ ሂና እናደርጋለን ትላለች ሀሊሴ። ሀሊሴ እንደዚህ ስትል ሁለቱ ሴቶች በጣም ደነገጡ። ዛራም ክው ብላለች።
ነገር ግን ጌዲስ ለናሬ ለፍቅሩ ብሎ ብዙ ነገር እያደረገን ያለው ወደ ካራማን ቢሮ መጣ። ወደ መስሪያ ቤቱ ቢሮ እየገባ ካራማን ደግሞ በእርግጠኝነት ጌዲስ ከሳንጃር ጋር ተቀያይሟል ወይስ እየዋሹ ነው የሚለውን ነገር ያጣራል። ካራማን ጥርጣሬው ከባድ ነው። እጁ ላይ ፎቶግራፍ ይገኛል። ናሬና እሱ አንድ ላይ በመሆን ቆመው እያወሩ የሚገኝ ፎቶግራፍ እጁ ይገባል። ምንድን ይሄ? ይሄ እኮ ምንም ነገር እኮ አያሳይም። የተሻለ ነገር አምጡልኝ፣ እኔ እንደዚህ እንደተዝረከረኩ አይደለም ከፍላችሁ እያለ ሲቆጣ ነበረ። ካራማን እንዲህ ያለ አጠገቡ ፎቶ ያመጣለትን ሰው ሲቆጣ በድንገት ጌዲዝ መጣ። ለምን እኔን አትጠይቀኝም እያለ ይቀመጣል። ካራማን እየተናደደ ፎቶግራፉን ከመለሰ በኋላ ደግሞ በሌላ ነገር እንዳይመስልህ እኔ ሁሉንም ነገር ስለምጠራጠር ነው፣ ግን ለምን መጣ ብሎ ጠየቀው። ጌዲዝም ያው እኔ እናንተ ካሁን በኋላ በጣም ብዙ የምንሰራው ስራ አለ። ናሬ እዛ ፍርድ ቤት ውስጥ እንድታሸንፍ እኔ አግዛታለሁ። ስለዚህ ሳንጃርን ሊጎዳ የሚችል ነገር ከዚህ በኋላ ማድረግ አለብኝ። የጠላት የጠላት ወዳጅ ነው አይደል የሚባለው? ደግሞ ዘላቂ ጓደኝነት የለም፣ የሚዘልቅም ጠላትነት የለም። እኔና እሱ ድሮ ወንድማማቾች ጓደኛሞች ነበርን። አሁን ግን ጠላቶች ሆነናል። ከአሁን በኋላ እንደውም ሳንጃር እያልክ እንዳጠራው እሱ ስሙ ሳንጃር ኤፌ አይደለም፣ የገበሬው ልጅ ኤፌ ነው። ለመሰለ ያለውን ነገር እንዳለ ወስድበታለሁ። እንደገና ወደ ድሮ አቋሙ ነው የምመልሰው በማለት ሳንጃር ያለውን ሀብት በሙሉ እንደሚወስድበት ይናገራል። ካራማን እንዴት አድርጌ ልርዳ ብሎ እየጠየቀው ነው። ጌዲዝ ያስረዳል። ነገር ግን ሳንጃር ሁሉንም ነገር ወደ ኋላ ረስቶ ሁሉንም ነገር ወደ ኋላ ጥሎ ከናሬ ጋር ከቆመበት ለመቀጠል ከሴት ልጁ ጋር ሆነው አንድ ላይ ወደ አንድ ቦታ ሊዝናኑ መጡ። ወደዚህ ቦታ እንደመጡ ናሬና ሳንጃር እዚህ ቦታ ላይ ብዙ ጊዜ አሳልፈዋል። ናሬም ብትሆን ፈጣሪው ትዕግስቱን ስጠኝ በማለት ላለመሳሳት በጣም ወስና ከሳንጃር ጋር ምንም ነገር ላለማድረግ አስባ ተመለሰች። ከዛ ቁጭ ብለው አንድ ላይ ማውራት ጀመሩ። አሁን ጌዲስ ያሰበውን ፕሮግራም ለካራማን ማስረዳት ጀመረ። ምንድን ነው ከኔ የምፈልገው ብሎ እየጠየቀው ነበረ ካራማን። ካራማን እንደዚህ ሲለው እኔ ካንተ የምፈልገው የ CCTV ካሜራ ቅጂዎችን ነው። ባለፈው ለታ ሳንጃር ያህያን እዚህ ሲደበድበው ነበር አይደለ? በእርግጠኝነት ይህ ክስተት የካሜራ እይታ ውስጥ ገብተዋል። ስለዚህ መቼስ የትኛውም ዳኛ እንደዚህ ሲበሳጭ ያየ አባትን ሴት ልጁን ለብቻ ለይቶ እንደማይሰጠው ይታወቃል። ምክንያቱም ሳንጃር ሲናደድ ከዚህ በኋላ ሴት ልጁንም ሊደበድብ ይችላል ብሎ ስለሚያስብ፣ ስለዚህ የካሜራ ቅጂዎቹን እንድሰጠኝ እፈልጋለሁ። ያንን የገበሬ ልጅ ጉዱን ነው ማፈላለት ይለዋል። ካራማን ጥቂት ካሰበ በኋላ እሺ ላምጣልህ እያለው ነው። በዚህ አጋጣሚ ትንሽ ቆየት ብለው የካሜራ ቅጁን አመጣለት። ጌዲስ ካየው በኋላ በጣም ተደሰተ። በቪዲዮ ላይ የሚታየው ሳንጃር ያህያን በጣም እየደበደበው ነበረ። ሁለቱ አንድ ላይ ተነጋግረው እያስመሰሉ ቢሆንም ነገር ግን እዚህ ጋር የሚታየው ነገር ሌላ ነገር ነው። ስለዚህ ጌዲስ ሳቀ። አቤት እችን እንዴት እንደምጠቀምባት እያለ ሲያስብ ካራማን እንኳን ወደ ካራማን ጓደኝነት በሰላም መጣ ብሎ ሊጨብጠው እጁን ዘረጋ። ጌዲዝም ካሰበ በኋላ እጁን ዘረጋ። ሁለቱም ተጨባበጡ። ሁለቱ ሲጨባበጡ በድንገት ሙጌ ደረሰች። ሙጌም ባየተናንቃት ስታያቸው ነበረም። ሙጌ ጠላቷን ካራማን ወንድሟ ሲጨብጠው አየች። ናሬና ሳንጃራውንም እየተዝናኑ ናቸው። ኳስ መጫወታቸውን ቀጠሉ። ሜሌ ኳስ ልታመጣ ስትሄድ ሳንጃር ወደ እሷ እየቀረበ ነበረ። ናሬን ይቅርታ እየጠየቃን ነው። ናሬን ይቅርታ አርጊልኝ በማለት ከዚህ በኋላ ተመሳሳይ ነገር እንደማይደገም ቃል ገባ። ነገር ግን ናሬ አልሳሳትም፣ እንደገና አላምንህም እያለችው ነበረ። ሳንጃር የሚፈልገው አሁንም ቢሆን ልክ እንደ ድሮ ከናሬ ጋር በፍቅር አንድ ላይ መሆንን ብቻ ነው። ነገር ግን ናሬ ነገሩን አወሳሰበችው። ናሬ ድሮ የሆንኩትን አረሳም እያለችው ነው። መነክሸ ጨንቋታል። ቀጥታ አይክን ጠርቷት መጣች። አይክንን ስታገኘው ምንድን ነው ቶሎ እንደላክልኝ ነበር የመጣሁት፣ ምን ተፈጠረ ትለዋለች። ይኸውልሽ ጄላን ገብታ እያለቀሰች ነው። ይኸውን ነገር ቢያት ካራማን እንዳረገዘች ካወቀ ልጇን እሷን አንድ ላይ ወደ መጡበት ይወረውራቸዋል። ምንም አይራራላትም። ስለዚህ አሁን ትልቅ እድል አለሽ። ልጇን ለማዳን ብላ ላለማስወረድ የማታደርገው ነገር የለም፣ እመኚኝ ይላታል።
ሊያሳምኗት ወደ ውስጥ ገቡ። ጄላን ተገርማ ስታለቅስ ነበረ። ፊቷ ቀልቷል። ሆዷን ይዛ ታለቅሳለች። በዚህ አጋጣሚ መነክሸና አይክን የተለየ ሀሳብ ይዘው መጡ። መነክሸ ጀመረች። መነክሸ ልጁን ከማስወረድ ልታደግሽ ነው የመጣሁት ብላ ጀመረች። ምናልባት ካራማን እኮ ካወቀብሽ ታውቂያለሽ አይደል አሽቀንጥሮ እንደሚወረውርሽ፣ እሱንም ልጅሽንም ይህን ህይወት ከምታጪ እንደገና ወደማትፈልገው ህይወት ከምትገቢ ልጅሽ እኔ ጋር በሰላም ቢኖር አትመርጪም ብላ ጠየቀቻት። እንዲህ ስትላት ግን ደግሞ ጄላን ናሬንና ሳንጃርን በተመለከተ የሆነ የምታምነው ነገር አለ። የሁለቱ የፍቅር ግንኙነት ከሚታወቀው ትልቅ ልቦለድ ጋር ይመሳሰልባታል። እንዴት ብዬ ነው እኔ እነሱ ህይወት ውስጥ ጣልቃ ምገባው? እስኪ ያስቡት፣ እኔ እኮ እነሱ ህይወት ውስጥ ልገባ አይገባኝም ብላ መናገር ጀመረች። እንዲህ ያለች የናሬንና የሳንጃርን ፍቅር አግዝፋ ስትናገር መነክሸ አንጀቷ ሲነድ ነበረ። በፍጹም ጄላንን ማሳመን እንደማትችል ገባት። ኧረ እባክሽ ተረት ተረትሽን ወደዛ አድርጊ፣ ለልጅሽ የሚጠቅምሽን ነገር አስቢ እየተባልሽ እኮ ነው፣ ምንድነው የምትሆኚው ብላ እየጠየቀቻት ነበር መነክሸ። ጄላን ግን አይሆንም ብላ እያለቀሰች ነው። ነገር ግን ምናልባት የመነክሸ ሀሳብ ጥሩ ከሆነ እንድትነግራትም ትጠይቃታለች። ሳንጃር በተደጋጋሚ ናሬን ይቅርታ ይጠይቃል። እዛው ቦታ ላይ ቆመዋል። ናሬ እምቢ ስትለው ከመነክሸ ጋር ሊፋታ እንደሆነ ወረቀት አሳያት። የፍቺ ወረቀቱን ሲያሳያት መነክሸን ሊፈታት እንደሆነ ሲያስረዳት ናሬ ለማመን ከብዷት አለቀሰች። ሳንጃር አሁን በደንብ አድርጎ ይቅርታ መጠየቁን ቀጠለ። እንዲህ ያለ ሲጠይቃት ናሬ ግን ድጋሚማ አልሳሳትም ስትለው ነበረ። ሳንጃር ግን እኔና አንቺ አንድ ላይ እንድንሆን የተፈጠርነው ብሎ ከንፈሯን እየሳማት ነው። ሲስማት ናሬ ራሷን ለማስለቀቅ ብዙም አልታገለችም። እሷም ስትስመው ነበረ። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ በሰላም መጣችሁ። በዛሬው ዕለት ያቀረብኩላችሁ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ እናመሰግናለን። ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደርጉ በትህትና ጠይቃለሁ። ተመሳሳይ ቪዲዮዎች ወደ እናንተ እንዲደርሱ ቪዲዮዎች ወደ እናንተ ሲመጡ like እንድታደርጉ እንጠይቃለን። በያላችሁበት መልካም ቆይታ ይሁን።